ጠብቀን እንዲሁ በሰዓታችን ተገኝተናል። አድማጮቻችን፣ በዚህ መረጃ ሰዓት ከተሰሙ መረጃዎች መካከል ዋና ዋናዎቹን የምናስተዋውቃቸው ይሆናል። ከዛ በፊት እንደተለመደው ሁላችሁም ይህንን ቪዲዮ like በማድረግ እንዲጀምሩ በትህትና እንጠይቃለን። ሀገሩን የሚወድ ብቻ ይህንን ቪዲዮ like በማድረግ ይጀምር። አድማጮቻችን፣ በዚህ ቪዲዮ ከያዝናቸው ሰበር መረጃዎች እንዲሁም ከተለያዩ መረጃዎች መካከል ዋነኛው ሰበር መረጃ የጁንታው የህወሓት ቡድን ከፍተኛ አመራር መያዙ በቁጥጥር ስር መዋሉ ተረጋግጧል። ሲፈለግ የነበረው በመንግስት እንዲሁም በአማራ ልዩ ኃይልና ፋኖ እጅጉን ሲፈለግ የነበረው የጁንታው የሜዴ ክፍለ ጦር አዛዥ በቁጥጥር ስር ውሏል። በምስሉ ላይ እንደምትመለከቱት ነው። ይህ ግለሰብን በቁጥጥር ስር ከዋለ በኋላ የተለያዩ ሚስጥሮችን አውጥቷል። ይህ ግለሰብ ምን አለ? በዝርዝር እንመለከተዋለን። አድማጮቻችን፣ በጦር አጠራር የጦር እንዲሁ የክፍለ ጦሮች አዛዥ ማለት እጅግ ትልቅ ስልጣንና ከባድ ኃላፊነት ያለው ስራ ነው። በመሆኑም ይህ ከፍተኛ አመራር በቁጥጥር ስር መዋሉ እጅግ አስደሳች ሰበር መረጃ ነው። አድማጮች፣ በዚህ ቪዲዮ ሙሉ ዝርዝር መረጃውን የምናሰማችሁ የምናስደምጣችሁ ይሆናል። ይህ በእንዲህ እንዳለ ጥብቅ የሆኑ መልእክቶችም ይኖሩናል። እስከ ፍጻሜ ሲቆዩ እነዚህና ሌሎች መደመጥ ያለባቸው እናንተ አድማጮቻችን ይመጥናሉ ብለን ያሰብናቸው መረጃዎች የምናደርሳችሁ የምናሰማችሁ ይሆናል። በቀጥታ ወደ ሰበር መረጃዎቹ የምናልፍ ይሆናል። አድማጮቻችን፣ ለዚህ ታላቅ ቻናል አዲስ የሆናችሁ ይህንን ከ700 ሺህ በላይ ተከታታዮች ያሉት ታላቅ ቻናል subscribe በማድረግና የደወል ምልክቱን በመጫን በየቀኑ በየሰዓቱ አዳዲስ ትኩስና ሰበር መረጃዎችንም ጭምር በፍጥነት እንደምታገኙ ለማሳወቅ እንወዳለን። ክቡራትና ክቡራን፣ በቀጥታ ወደ መረጃዎች የምናልፍ ይሆናል። በደሴ ግንባር የተማረከው የሽብር ቡድኑ የሜዴ ክፍለ ጦር አዛዥ ኮሎኔል ሀዱሽ ገብረ። አሸባሪው የትህነግ ቡድን አገር የማፍረስ እቅዱን ለማሳካት በርካታ እኩይ ተግባራቶችን እየፈጸመ እንደሚገኝ በደሴ ግንባር የተማረከው የሽብር ቡድኑ ሜዴ ክፍለ ጦር አዛዥ ኮሎኔል ጉሸይ ገብረ ተናግሯል። የሽብር ቡድኑ በርካታ ህጻናትና ሽማግሌዎችን ያለ ትጥቅ በማሰለፍም እንዲሁም ላላስፈላጊ መስዋዕትነትን እንደዳረጋቸው እንደሚገኝ ምርኮኛው ተናግሯል። ጁንታው አሁን ይህንን ይበል እንጂ የተለያዩ አማራ ወጣቶችን በማስጨፍጨፍ ቀዳሚ እንደሆነም እንዲሁ ግልጽ ነው አድማጮቻችን። በመሆኑም አድማጮች፣ አሸባሪ የትህነግ ቡድን አገር የማፍራስ እቅዱን ነድፎ በመንቀሳቀስ ከጀመረ ድፍን አንድ ዓመት እንደሞላም የሚታወቅ ነው። ቡድኑ በጥቅምት ወር 2013 ዓ.ም በሰሜን እዝ ላይ ያሰበውን እቅድ እንዳሰበው እንዲሁ አልሆን ሲለው የትግራይን ህዝብ በሐሰት ፕሮፓጋንዳ በማሳበብ እንዲሁ ለዳግም የክህደት ተግባር በተለያዩ ግንባር ጦርነትን ከፍቶ ይገኛል። የሽብር ቡድኑ ሰሞኑን እጅግ በርካታ ቁጥር ያለው የሰው ኃይል በማሰለፍ በደሴ ግንባር ውጊያ ቢከፍትም በርካታ የሰብአዊ ቁሳዊ ኪሳራም ሊደርስበት ችሏል። በዚህ ግንባርም የመከላከያ ሰራዊት ባደረገው ዘመቻ በርካታ የጠላት ኃይልን የደመሰሰ ሲሆን በርካቶችንም ማርኳል። ከተማረኩት ውስጥም የሜዴ ክፍለ ጦር አዛዥ የሆነው የ64 ዓመት ኮሎኔል ጉአሽ ገብሩ ይገኝበታል። እንደ ምርኮኛው ገለጻ የሽብር ቡድን ያሰማራው ኃይል ዲሲፕሊን የሌለው በመሆኑም በወረራ በያዛቸው አካባቢዎች በርካታ የግድያና ዘረፋ እንዲሁ ተግባራትን እንዳከናወነም ገልጿል። ይህ ግለሰብ ተሸወደ እንጂ ከሱ ጀምሮ የዚህ የዘረፋና የኢሰብአዊ ድርጊቶች መፈጸም ዋነኛ ምክንያቱ እሱ እንደሆነ ማን በነገረው ያስብላል። አድማጮቻችን፣ comment ላይ ይህ ግለሰብ ከሰራው ስራ አንጻር ማለትም የወሎን ሕዝብ በማስጨፍጨፍ፣ የወሎን እናት በማስለቀስ፣ የብዙ የወሎ እናቶች እንዲሁ በመላው የአማራ እናቶች ጭምር አብዛኛው የኢትዮጵያ እናቶች እንባ ያለበት ግለሰብ ነው። በመሆኑም አድማጮቻችን፣ ይህ የጦር መሪ በቁጥጥር ስር ይገኛል፣ በእኛ ስር ይገኛል፣ በወገን ጦር እጅ ስር ይገኛል። ምን አይነት ውሳኔ ይወሰንበት? በ comment ቦታ ላይ እናንተ አድማጮቻችን ሀሳባችሁን ስጡ። የእኛ ውሳኔ ምናልባትም እናንተ ያላችሁት ይሆናል ማለት ባይሆንም እናንተ አድማጮቻችን ለዚህ ግለሰብ ምን ይገባዋል የሚለውን በ comment መስጫ ቦታ ላይ ተወያዩበት። በቀጥታም እኛ ወደ ተከታዩ መረጃችን የምናልፍ የምንሻገር ይሆናል። በዚህ ህልውና ጦርነት ተሳትፎ የማይኖረው አንድም አማራ መኖር የለበትም። ሰሞኑን የታወጁት ሀገራዊና ክልላዊ አዋጆች ማዕከላዊ ጭብጣቸው ሁሉም ነገር ወደ ጦር ግንባር የሚል ነው። ሁሉም ነገር ወደ ጦር ግንባር ወይም ክተት ሲባል ከማን ማን ይጠበቃል፣ ምንስ ማለት ነው የሚሉት ጉዳዮችን በውል መገንዘብም ያስፈልጋል። ከመቼውም ጊዜ በላይ ግልጽ እየሆነ ያለው የትግራይ ወራሪ ኃይል መንጋውን ከህፃን እስከ አዛውንት አሰማርቶ ወሮናል። ይህንን አውዳሚና ወረራ ተከትሎ እንደ አማራ ይህንን ወራሪ ኃይል ለመመከት ሁላችንም በመክሊታችንና በሚናችን አስተዋጽኦ ማድረግ አለብን። እንዲሁ እንዳለብንም ወስነን መንቀሳቀስ ከጀመርን ሰነባብተናል። የዚህ የስምምነታችን ማሰሪያ ሁሉም አማራ የጦርነቱ አካል ሆኖ ከእሱ የሚጠበቀውን አስተዋጽኦ በማበርከት ጠላትን ባጠረ ጊዜ ወደ መቃብር ማውረድ ይኖርበታል የሚል ነው። እናም በማለት ቹቹ አለባቸው ይህን መረጃ አጋርቶናል። አንደኛ፣ ከምሁራን ምን ይጠበቃል? የገጠመንን ውስብስብ ችግር ነው። ጠላት የውጭ ጠላቶችን ከኋላ አሰልፎ ከተላላኪነት እየሰራም ይገኛል። ለጠላት ቴክኖሎጂና እውቀት የሚዲያ ሽፋንና የፕሮፓጋንዳ እገዛ የሚያደርጉ እያስወጉን ይገኛሉ። በዚህም ወቅት የገጠመን ችግር ለመፍታት እውቀት ያስፈልጋል። ምን እናደርግ ሲባል መፍትሄ የሚያመጣ አካል ያስፈልጋል። በተለያዩ የሙያ መስኮች ያሉ ምሁራን በቀጥታ እንዲሁ ጦር ግንባር ላይ ዘምቱ ይችላሉ። እውቀታቸውን ግን ጦርነቱን ለማሸነፍ ያግዝ ዘንድ ለሕዝብ ግንዛቤ በመስጠት የጠላትን ሁኔታና ሴራ በመተንተን ትልቅ እገዛ ያደርጋሉ። በዲፕሎማሲው ደግሞ የጠላትን ሐሰት በማጋለጥና ከጠላት ጋር አውቀውም ይሁን ሳያውቁ የተደረቡትን እንዲሁም በማስገንዘብ ትልቅ ሚናን ይጫወታሉ። ስለሆነም ምሁራኑ ዳር ሆኖ ከመመልከት ተቆጥበው እውቀታቸውን ጦርነት ማሸነፍ የሚያስችልበት ሀብት መሆኑን አውቀው የበኩላቸው ሚና መወጣት ይኖርባቸዋል። ሁለተኛ፣ ከወጣቱስ ምን ይጠበቃል የሚለው ነው። ወጣቱ ትልቅ አደራ አለበት። ጠላት የወረረን በዚህ ትውልድ ነው። አባቶች በዘመናቸው ዘመናዊ መሳሪያን የታጠቀን የውጭ ኃይል ከነሱ ያነሰ መሳሪያ ይዘው አሸንፈው አሳፍረው መልሰውታል። አሁን የገጠመንን ጠላት በብዙ ሁኔታ ከኛ ያነሰ እጅግ የሚበልጥ አቅም ኖሮት አይደለም። እንዲሁ ወጣት አልባሌ ቦታ ውስጥ ከመዋል ተቆጥቦ ጠላትን ተከላክሎ ሕዝብና ሀገሩን የመጠበቅ ግዴታ የዚህ ትውልድ መሆኑን ማመን አለብን። ስለሆነም በወጣቱ ዘመን ጠላት የአማራን ሕዝብ አንገት አስደፍቶ አገርን በትኖ የታሪክ ባለዕዳ እንዲያደርገው ግዴታውን መወጣት ይኖርበታል። እንዳያደርገው ግዴታውን መወጣት ይኖርበታል። በጠላት የሐሰት ወሬ ሳይደናበር እንዲሁም ሳይወናበድ የጸጥታ ኃይሉን በመቀላቀል ደጀን በመሆን የአካባቢውን ከሰርጎ ገብ በመጠበቅ እንዲሁም በመዝመት ታሪካዊ ግዴታውን መወጣትም አለበት። ሶስተኛው ደግሞ አርሶ አደሩስ ምን ያድርግ የሚለው ነው። የትግራይ ወራሪ ኃይል የአርሶ አደራችን ጠላት መሆኑን በግልጽ አሳይቷል። ወራሪው ኃይል የአማራ ልሂቅ ዋና መፍለቂያ ባህሩ አርሶ አደሩን የሚል ግምትን በመውሰድ የህዝባችን አብዛኛውን ክፍል የሆነውን ማህበረሰብ መጥቶ አንገት ለማስደፋት ጥረት አድርጓል። አርሶ አደሩን ከጨፈጨፈ ጀምሮ ሀብትና ንብረቱን በመዝረፍ በማውደም እንዲሁ ለድህነት ለመዳረግም ሰርቷል። የአርሶ አደሩ የወራሪውን ቀዳሚ ገፈት ገማሽም ቀማሽም እንዲሆኗል። ይህ ጦርነት እስካልተመታ ድረስ በቀጣይም እንዲሁም በአርሶ አደሩ ላይ ከፍተኛ ጫናም ይፈጥራል። ስለሆነም አርሶ አደሩ ልጆቹን ጠላትን ለመደምሰስ በሚደረግ ትልቅ ተሳታፊ እንዲሆኑ መርቆ በመሸኘት በየአካባቢ የጠላትን ሁኔታ በመከታተልና ለሚመለከተው አካል በመጠቆም ስንቅ በማቅረብ ትልቅ ሚና የመጫወት ታሪካዊ ኃላፊነት አለበት። አራት፣ ከትላልቅ የሀገር ሽማግሌዎችና አባቶችስ? የሀገር ሽማግሌዎች በህዝብ ዘንድ ትልቅ ማህበራዊ ተቀባይነት አላቸው። ጦርነትን ማሸነፍ የምንችለው መጀመሪያ በመካከላችን ያሉ ልዩነቶችን ወደ ጎን ብለን አንድነታችን ስናጠናክር ነው። ጠላት በውስጣችን ልዩነት በማጉላት ወደ እነሱ እንዳናይ ጥረት ያደርጋል። የሀገር ሽማግሌዎች በህዝቡ ዘንድ ያላቸውን ተቀባይነት ተጠቅመው ውስጣዊ አንድነታችንን ማጠናከር ይገባቸዋል። በተጨማሪም የወረረንን ኃይል የህዝባችን ደመኛ ጠላት መሆኑን ለህዝብ በማስገንዘብ ሀገርና ህዝብ በመስዋዕትነት እንደሚቆሙ ካላቸው ልምድ ጀግንነቶችን በማስተማር አቅም ያለውን መርቀው ወደ ጦር ግንባር መሸኘትም ይጠበቅባቸዋል። አምስት፣ ከባለ ሀብቱስ ምን ይጠበቃል? የወረረን ጠላት ከሰብአዊ ጥፋቱ ጎን ለጎን ሌላኛው ፍላጎቱን ዘረፋና ማውደም ነው። በዚህ ረገድም ቀዳሚ ተጠቂውም እንዲሁ ባለሀብቱ እንደሆነ ግልጽ ነው። ይህ ጠላት ወደ መቃብር ካልወረደ በስተቀርም እንዲሁ የባለ ሀብቱ አደጋ ላይ መሆኑ ታውቆ ያደረ ነው። አሁን ከሚፈጸመው ዘረፋና ውድመት በተጨማሪ ስልጣን ላይ በነበረበት ወቅት በደባ ባለሀብቶቻችን ላይ ሲፈጽም የኖረውም እንዲሁ አይዘነጋም። በጦርነቱ ወቅትም ባለሀብቱ ላይ ጣቱን መጠቆምም እንዲሁ በጠላትነት ፈርጆታል። ስለሆነም ባለሀብቱ የጀመረውን አበረታች ተግባር አጠናክሮ በመቀጠል ለጦርነቱ ሀብት በማሰባሰብ ወይም በማዋጣት ገበያውን በማረጋጋት ተቀባይነት በሚገኝበት አካባቢ ህዝብን በማደራጀትና በማስተባበር ከመቼውም ጊዜ በላይ የበኩሉን ሚና መወጣት ይጠበቅበታል። ከሁሉም በላይ በተለይም የአማራ ባለሀብት በዚህ ጊዜ የሚቆጠበው ሀብት ሊኖር አይገባም። ምክንያቱም ይህ አደገኛ ጠላት እስካለ ድረስ የዛሬ ንብረቱ ነገ የእሱ እንዳልሆነ ነጋሪ አያስፈልገውምና። ከሴቶችና ህጻናት ስድስተኛው ሲሆን በጠላት ወረራ ገፈቱን ቀማሽ ከሆኑ መካከል ሴቶች ይገኙበታል። ተፈናቅለው ለችግር ተዳርገዋል፣ ተደፍረዋል፣ ልጆቻቸው ተገድለውባቸዋል። ሴቶች በጅምላ ከተጨፈጨፉት መካከልም ናቸው። በአንድም ሆነ በሌላ ጠላት ለሴቶች ከፍተኛ ችግር ይዞ መጥቷል። ጦርነቱን ድል መወጣት እንዲሁም በድል መወጣት የሴቶችና የእናቶችን ስቃይ መቀነስ ነው። ለዚህም ሲባል ሴቶች በተለይም ወጣት ሴቶች ግንባር በመሰለፍ በአካባቢያቸው ያሉ መረጃዎችን እንዲሁ ለጸጥታ ኃይሎች በማድረስ እንዲሁም ባለፉት ዘመቻዎች ውጤታማ የሆኑበትን የስንቅ ማዘጋጀት ተግባር አጠናክረው መቀጠል አለባቸው። ሰባት፣ ማህበረሰብ አንቂዎች ወይም አክቲቪስቱ። ጠላት በመሳሪያ ከሚያደርገው ጥቃት በከፋ በሐሰት መረጃ ጦርነቱን ለማሸነፍ እየሰራ ይገኛል።
በራሱ ብቻ ሳይሆን የእኛ ወገን በሚመስሉ እንዲሁም አውቀውም ይሁን ሳያውቁ አብረውት በተሰለፉ ባንዳዎች በኩል እየወጋን ይገኛል። አክቲቪስቱ ይህንን የፕሮፓጋንዳ ጦርነት በመመከት ጠላትን በማጋለጥ የማይናቅ ሚናም አለው። የወገንን ጦር ሚስጥር ሳያገኝ ባለመዝረፍ የጠላትን ሁኔታ በማጋለጥ የወገንን ጦር ሞራል በመገንባትም ህዝብን በማረጋጋትና ግንዛቤ በመፍጠር የጦርነቱ አካልና የድል ባለቤት በመሆን ትውልዳዊ ኃላፊነቱን ሊወጣም ይገባል። 8፣ ከፖለቲከኛውስ ምን ይጠበቃል? የገጠመንን ችግር ከፖለቲካ ፓርቲ ወይም ከፓርቲ ፖለቲካ በላይ መረባረብን ይጠይቃል። በመሆኑም በዚህ ዙሪያ ጥሩ መረዳዳቶችና ንቅናቄ የታየ ቢሆንም በጦርነቱ ፍጻሜ ምዕራፍ ላይ እንደ መገኘታችን መጠን የአማራም ሆነ የኢትዮጵያ ፖለቲካ ኃይሎች ታሪካዊ ኃላፊነት እንዳለባቸው ግልጽ ሲሆን በዚህ ወሳኝ ምዕራፍ በእውቀትና መረጃ መሰረት ያደረጉ ትንታኔዎችን በመስጠት ከመንግስት ጎን በመሰለፍ ህዝብን በማስተባበር ሀገረ መንግስቱን ከፍርሰት መታደግና ማጽናት ይጠበቅባቸዋል። ስለሆነም በዚህ በኩል የአማራ ምሁራን ሊተጉ ይገባል። 9፣ የኪነ ጥበብ ባለሙያው አጠቃላይ ማህበራዊ ኃይሎችን በማንቀሳቀስ ዙሪያ ከኪነ ጥበብ ትልቅ አቅም እንዳለው ግልጽ ነው። ይህም ከአድዋ ድል እስከ 5 ዓመቱ የአርበኝነት ተጋድሎ፣ ከማይካድራው እንዲሁ ይቅርታ ከካራማራው ድል እስከ ጥቅምት 24ቱ የምከታና የህልውና ዘመቻ ድረስ ኪነ ጥበብና ባለሙያ የማይተካ ሚና ነበራቸው። ይህን ታሪካዊ ውርስ አሁን በደረስንበት የጦርነቱ የፍጻሜ ምዕራፍ ላይ አጉልቶ ማውጣትም የግድ ይላል። እናም ነጻነት ውርሱ ከሆነው ህዝባችን ታሪክ ጋር የተሰናሰኑ ወኔ ቀስቃሽ ኪናዊ ስራዎችን ወደ መድረክ ማውጣት፣ በግንባር ተገኝተው የወገንን ጦር ማነቃቃት ይጠበቅባቸዋል። አሽከርካሪው ደግሞ ሁሉም ህሊናዊና አካላዊ ትኩረቶች በህልውና ጦርነቱ ላይ ማተኮርን አቅምና የሰው ኃይልን አሟጦ በመጠቀም የግድ የሚል በመሆኑ አሽከርካሪዎች የዘመቻው ቁልፍ ተዋናዮችም ናቸው። አሽከርካሪዎች ግንባር ድረስ ዘማቹን በማድረስ ስንቅና ሎጂስቲክ በማሰራጨት ወዘተ አገልግሎቶችን በመስጠት ሚናቸውን ሊወጡ ይገባል። 10፣ የመንግስት ሰራተኛው። ሁሉም የመንግስት ሰራተኛ በመክሊቱ ዙሪያ ይህን ጦርነት መቀላቀልና የበኩሉን ታሪካዊ ኃላፊነት ሊወጣ ይገባል። በዚህ በኩል በተለይም የጤና ባለሙያ ከፍተኛ የሆነ ኃላፊነት ይጠበቅበታል በሚል በዚህ መልኩ እንዲሁም በርካታ የታጠቀ ኃይል በጠላትና በጠላት ላይ ማሰማራታችን ብቻውን ድል ሊያበቃን እንደማይችል የሚያሳዩ መረጃዎችን በዚህ መልኩ አድርሶናል። በስተመጨረሻም የአማራ ሕዝብ ለፈሪ ፊት መንሳት አለበት። የአማራ ሕዝብ በዚህ ጦርነት እንደ መክሊቱ አስተዋጽኦ ከማድረግ የተቆጠበን እንዲሁም ወደ ጦር ግንባር ከዘመተ በኋላ ያለበቂና አስተማማኝ ምክንያት ከጦር ግንባር የሚመለስ ካለ ሊቆጣ ወይም ሊመከር ይገባል። እንደዚህ አይነት ወገኖች እንደ ጀግኖች ጥሩ እንደሰራ ሰው ደረጃቸውን ነፍተው በማህበረሰብ ውስጥ እንዲኖሩ ሊፈቅድላቸው አይገባም በሚል በዚህ መልኩ መረጃን አሰራጭቷል። የተከበራችሁና እጅጉን የምንወዳችሁና የምናከብራችሁ አድማጭ ተመልካቾቻችን በዚህ መረጃ ሰዓት ይዘንላችሁ የመጣናቸው መረጃዎች እነዚህ ይመስላሉ። ከደቂቃዎች በኋላ ሌሎች አዳዲስ ትኩስ እንዲሁ መደመጥ ባለባቸው መረጃዎች እስከምንመለስ ድረስ በቸር ቆዩ።